ቀበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሁላችሁም ባላችሁበት ሰላማችሁ ብዝት ብዝት ይበልልኝ ወገኖቼ። በ like በ share በ subscribe ገባ ገባ በሉ። ያው ተናግሬያለሁ መጀመሪያም ጊዜ like ላረገልኝ like share ላረገልኝ እኔም አልተውም አድራጊ ነኝ እና ስለዚህ በዚህ ባለነው ገባ ገባ እያል አንቺ አንተ ታንባባል ለሀገራችን ለሕዝባችን መጮህ አለብን፣ ለወገኖቻችን ማለት ነው። እና ወገኖች ዛሬ የመጣሁበት አመጣጥ ይሄው እንደምታዩትም እንደምትሰሙትም በ social media ላይ እንግዲህ በዛም በዚህም እያራወጡት ነው ያሉት። ይሄ ትልቅ ሰውዬ አዛውንት ሰውዬ ተጎጃም ነው የመጣሁት ለፍቼ ልበላ በጉልበቴ እያላቸው እንደዛ አድርገው ከአስፓልት ዳር ላይ ወስደው እነዚህ ፊንጢጣማሞች እንዴት እንደዚህ አድርገው ይሄንን ሰውዬ ይሄ አያታቸው የሚሆን ሰውዬ ተቂጡ ላይ አሩን ታይጠርግ እንደዚህ አድርጎ ቅጥቀጣ ይሄንን ሰውዬ ምን የሚሉት ነው? እስቲ መጀመሪያ ሀ ብሎት ይባል አንድ የሰው ልጅ ተቂጡ ላይ አሩን ጠርጎ ነው መናገር ያለበት እኮ ወገኖች፣ ገባችሁ? አሩን ጠርጎ ወላሂ አሁን ፓንቱ ቢታይ አር ነው የሚገኘው። ይሄ ቅዘና እሱ ብሎ በጥፊ እጅና እጅ ውስጥ እጅና ሱሪና ሱሪ ውስጥ እጁን ከቶ ይሄ በጭባጫ ወላሂ የዘረኝነት አይደለም። እኔ አባቴ መስሎ ነው የታየኝ። ይሄ ሰውዬ አዛውንት ናቸው፣ ትልቅ ሰው ናቸው። ዘረኝነት አይደለም የምናገረው፣ በዘረኛምነት አይደለም የምሳደበው። በዘረኛምነት ከተሳደብኩ ግን ብዙም እናገረዋለሁ። እኔ ጠቅለል ብዬ ኢትዮጵያዊ ግን እናገራለሁ። እንዲህ ያለ ወቅት ይመጣ ማን ናቸውና እነሱ ቀጥቃጭ፣ ደብዳቢ፣ ሌባ፣ ማድረሾ እያሉ እንደዚህ የሚቀጠቅጡት ይችን እዚህ ሰውዬ ላይ ያሳረፏት ዱላ ዓለም ተራዟሪ ናት ብሏል። ይሄንን እያወቁት አሁንም ቅድም የምለው እነማን ናቸውና እነሱ ይሄንን አዛውንት ሰውዬ ሰርቀሃል፣ ምን ብለሃል? የሰረቀውን ይዘው እጅ ከፍንጅ ይዘው ለፖሊስ ለሕግ ነው ማቅረብ ያለባቸው። እነሱ ናቸው ድብዳቢ በከዘራ ማድረሹ ማድረሹ ዓለም ተራዟሪ ናት ብሏል። አርህን እንዲያትበላ አበይ አርህን እንዲያትበላ ጎጃም የሚበላ የለም አልክ። አፈር ብልት በሉ፣ አፈር ብልት በሉ። ኦሮሞ ላይ ቢሄድ ምን ይገኛል መሰለህ? አንታራ አንተልባ ምንድን እንደሚገኝ ታውቃለህ? በቀሎ ነው። አንተ በቀሎ ሌላ ምን አባህ ካለ መሰለህ? እስኪ እንደዚያ ያቀጠቀጥክበት እኔማ እናገራለሁ ዛሬ። አንተ ከክ አንተ ከኩሉ ምን አለ የምናውቃችሁ ናችሁ እኮ ቢወቅጡም ቦጭ ግን አታናግሩ ሰው፣ ሰው አታነካኩ፣ ሰው አትረብሹ፣ ሰው አትቀጥቅጡ። ኢትዮጵያ አጠቃላይ የብሔር ብሔር አገር ናት።
አዲስ አበባን ብኳን ማነህና ቀጥቃጭ አንተ ማነህ አስቀጥቃጭ? ማነህ ደብዳቤ ቢሰርቅ ለህግ ማቅረብ እንጂ ያለብህ ሁኔታ ምን አገባህና ትደበድበዋለህ? ኧረ እባካችሁ እኔ እንጀራ ፈላጊ ነኝ እያላችሁ ቢያረገው እንኳን አንድ ነገር ሊያረግ ቢመጣ ህግ ለህግ እጅ ተፍንጅ ታቀርባላችሁ እንጂ መቀጥቀጥ መደብደብ ምን ማለት ማንም አይፈቅድላችሁም። የትኛውም ህግ አይፈቅድላችሁም። የትኛውም ሀገር ይህ እንግዲህ በኢትዮጵያ ላይ በግፍ የምትሰሩት በየአየ ሶሻል ሚዲያ ላይ ተበትኖላችኋል። አብይ አህመድ አንተን ነበር እንደዚህ አድርጎ በጥፍጥፍ ማራክ ሸይጣን የጠፍጥፍህና ማለት ነው። ሸይጣን የጠፍጥፍህና አንተን ነበር። አንተ ያው ቦታ ሰዓት እስከሚገኝልህ ነው። ደግሞ አንተን ደግሞ ተመምታትም ደግሞ አንተን ተመናገርም አላህ ሱብሃነሁ ወተዓላ ሞልቶታል። መምቻ መቀጥቀጫ አላህ ይቀጥቅጥህ። እንዲህ እያረክ ሰው እያስቀጠቀጥክ እና ሊላሂ ወኢና ራጂዑ፣ እና ሊላሂ ወኢና ራጂዑ። ናሆ መጥታ አዲስ አበባ ላይ ያቺ ያየሃት ሩር ጎበዝ ናት። ገባህ? እንደዛ ያደባለቀችህ ነው አለ ሐኪም ቤት ውስጥ ሕክምና ላይ ነው። ግን ጥቁር አንበሳ ያውስ ያለው በሺ ፖሊስ ከበኸው ነው ያለው። ሩሁ በህይወት አለ ይሄ ሰው። ይሄ ሰው ቢሞት የዓለም መንግስት ተገልብጦ እንደሚያይ ይሄው ተገልብጦ እንደሚያይ ሀታ በተፈናቃይ ምግብ ውጭጩ ሰጥቶሃል። እኽትያጣ ቀራር ይኸው ራስህ ባለማኸው እኮ ቅጠል ውስጥ ገብቶ ነው እኮ አርኸን የበላህ። አየኸው ኢትዮጵያን እናበጸልጋታለን። ኢትዮጵያን ቅጠል በቅጠል እናረጋታለን። ቅጠል ምን ያደርግልናል መሰለህ? ቅጠል ቦጥቡጠን በልተን እናድራለን መሰለህ? እኔ ሀገሬ ገብቼ ምን እንደሆንኩ ታውቃላችሁ ወገኖች? ላም የአሜሪካ ላም ናት፣ እርጉዝ ናት። ይዤ ሂጄ እየጠበቅኩ ከወንድሞቼ ልጆች ጋር መጣ አንድ ሩር ያለ ግብርና እንዲያው ባቄላ የሚያህል ነው። እኔ ለሰው ቦታ እንደማልሰጥ አላወኩም። መጣና የማን ናቸው ከብቶች የማን ናቸው አለኝ። የባለቤታቸው አልኩት። የማን ነሽ አለኝ። አባትና የእናቴ። ወደ ማዶ የሆነ ሰው እርሻ ያርሳል። የማን ናቸው አለው። አላቃቸውም ብሎ ዘጋ። ያቀናል እኮ አላቃቸውም አለው። ተኋላ ፎቶ እንዳነሳኝ እያየሁት ያክስት የወንድሜ ልጅ እየነገረችኝ ግን አልኩት፣ ስማኝ አልኩት፣ እሷ ፎቶ ሌላ ቦታ ላይ ባገኛት ወይኔ ወይ አንተ ነው ያልኩት። ገባችሁ? ወይኔ ወይ አንተ አለቅህም ያልኩት። አንድ ቀራር ነው የሰጠሁት ለአንድ የሰው ልጅ ግን በዱንያ ላይ ተማሰቃየት የዛን የሰው ሩህ መመለሻ ውሃችሁ እንደሚርቃችሁ ታውቁታላችሁ። እንደዛ እንዳይሆንባችሁ ወይ መግደል ገባህ? መታኸው፣ ደበደብከው፣ ምን አልከው፣ አሰቃይተህ ገደልከው፣ ከዛ ሬሳውን ገተትከው፣ ምን አልከው፣ ገባህ? አያውቅም። ሞቷል፣ ሄዷል እኮ ማትቀረው አገር ተሄደ ብትገትተው ዘልዝለህ ብትበላው ምንም አይደለም ለሱ። እንደውም ለሱ ረፍት ነው ያ ነገር። እንደውም ታወቀው ገባህ? ለሱ ኸይር ነገር እየሰራህለት ነው። ሙቶ እንኳን ኸይር ስራ እያቀበልከው ነው ያለው ማለት ነው። ግን እናንተ መስሚያችሁ ጥጥ ስለሆነ እኔ አላውቅም። መስሚያችሁ የመጨረሻም ሁሉም ነገር መስሚያችሁ ጥጥ ነው። ለዛ አላህ ይስጥር ወገኖችዬ። እንግዲህ እናንተም ላይ ጮህኩባችሁ ደግሞ ታስቀየምኳችሁ አፉ በሉኝ። አፉ ብያለሁ። ለአላህ ብላችሁ አፉ በሉኝ። እኔም ለአላህ ብዬ አፍት ሊላህ ብያለሁ። እና ወገን ያለንበት ሀገራችን አላቅም ምን ላይ እንዳለን፣ ምን ላይ እንደምንኖር፣ ምን ላይ እንደምንሰራ የምናውቀው ጉዳይ እስከሌለን ድረስ በቃ አጭሩን አገር የለንም።
ብለን በየሄድንበት እየተሰደርን መኖር ነው ያለብን እድል እንጂ ሌላ ነገር የለም። በቃ አጭሩ በዚህ አይነት መንገድ ብንፈታው ይሻላል ሀገራችንን ማለት ነው። አገር ቢኖር እንደዚህ አንሆንም ነበር ማለት ነው። በእኔ ላይ ወገኖች እንግዲህ ሰላም አለይኩም ብያለሁ። አፉ በሉኝ፣ አፉ ብያለሁኝ። ለአላህ ብላችሁ አፉ በሉኝ። ለአላህ ብዬ እኔ አፉ ብያለሁ እላለሁ።
ይህንን ለማንም ስለማይነገሩ ሌሎች በሰላም ገቡ በሚል ብቻ በብዛት አሁንም እየተጋዙ መሆኑን ገልጸዋል። በተለይ አጣዬና አካባቢው ከደረሰበት ውድመት ጋር ተያይዞ በርካታ ሴቶች ወደ አካባቢው ተሰደዋል፣ በዚህ ቡድንም ሰለባ ሆነዋል ሲሉም ገልጸዋል። ከሸዋሮቢትና ወሎም እንዲሁ በተመሳሳይ በየቀኑ በሺዎች የሚቆጠሩ ንጹሐን የአማራ ተወላጅ የሆኑ ሴቶች እየተጓዙ ነው፣ ተጎጂም እየሆኑ ነው ሲሉ ገልጸዋል። ከሀገር ሲወጡ ተረኞቹ ባደራጁት ሰንሰለት መሆኑን የሚናገሩት ምንጮቹ የመን እስከሚደርሱ የሚንከባከባቸው ቡድን ዱላውንም ሆነ ደፈራውን የሚጀምረው ከባህር ከተሻገሩ በኋላ ነው ሲሉ ያለውን እውነት አስቀምጠዋል። አሁንም ሁሉም ኢትዮጵያዊ በዚህ ቡድን ላይ ትኩረት አድርጎ እነዚህን ሴቶች መታደግ እስካልቻለ ድረስ ጉዳቱ ከዚህም ሊከፋ ይችላል ሲሉም ምንጮቹ ስጋታቸውን አስቀምጠዋል። ለዕለቱ ያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ጤና ይስጥልን።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።